የፋይናንስ ባለሙያ ሚሊዮን ክብረት፣ ሀገሪቷን ወደ ትግበራ በገባችበት በማክሮ ኢኮኖሚ ማሻሻያው ዙሪያ ላይ አንዳንድ ነጥቦችን አንስተን እንድናወራ ጊዜዎትን ስለሰጡን በቅድሚያ እናመሰግናለን።
እኔም አመሰግናለሁ።
መንግስት ያደረገው የማክሮ ኢኮኖሚ ማሻሻያ በዘላቂነት በኢኮኖሚው ሊያስገኛቸው የሚችሉት ጠቀሜታዎች ምን ምንድን ናቸው ማለት እንችላለን?
ይሄ macro economic ማሻሻያ በራሱ ብቻውን የቆመ ነገር አይደለም። ይሄ ከመምጣቱ በፊት ለምሳሌ ኢትዮጵያ በፊት የተከለሉ የሚባሉ የንግድ ዘርፎችን ከፍታለች። ለምሳሌ import ወይም ከውጭ ማስመጣት የሚባለው ለኢትዮጵያዊ ብቻ ነበር፣ ለውጭ ተፈቅዷል። Wholesale ወይም ጅምላ ሽያጭ በፊት የተባለው ለኢትዮጵያ ብቻ ነበር፣ ተፈቅዷል። Retail ወይም ሱቅ ከፍቶ፣ በተለይ ከፍ ያሉ ሱቅ ከፍቶ መሸጥ፣ የችርቻሮ ሽያጭ ለኢትዮጵያውያን ብቻ ነበረ፣ ተከፍቷል። አብዛኛው product ኦቻችን፣ ሸቀጦቻችን ውድ ናቸው። ለምን ብትል አስመጪዎች ውስን ናቸው። አስመጪዎች ዶላር የሚያገኙበት አማራጭ ግልጽ አይደለም። አንድ ነገር ግልጽ ባልሆነ መልኩ ባልሆነ ቁጥር ደግሞ ምን ይመጣል? ግልጽ ባልሆነ መልኩ ተወዳድረው በአብዛኛው የትይዩ ገበያ ወይም parallel market ወደሚባለው ሰዎች ሄደው ከዛ ዶላር አግኝተው፣ ያ ሁሉ በጣም ግልጽ ያልሆነ ነገር ነው። በዛ አማካኝነት ነበር አብዛኛው የምናየው product የሚመጣው። ይሄ ምን ያስከትላል? ጥቂት ሰዎች አስመጪ፣ ጥቂት ሰዎች ጅምላ አከፋፋይ ስለሚሆኑ ዋጋ ላይ እነሱ ባሉት የማድረግ ነገር በጣም አለ። ሁሌም እንደምናየው monopoly የሚባለው ነገር ምንድን ነው ጉዳቱ ሲባል አንድ ሰው ወይም አንድ ድርጅት የፈለገውን ዋጋ መወሰን ይችላል። Competition ወይም ውድድር ጥቅሙ ምንድን ነው? ሰዎች በዋጋ ስለሚወዳደሩ ተጠቃሚው ምን ይሆናል? በጣም ይጠቀማል። ገዢው በጣም ይጠቀማል። አሁን ወደዚህ ነው የሄድነው።
ከማክሮ ኢኮኖሚ ማሻሻያው ጋር በተያያዘ የውጭ ምንዛሪ ተመኑ በገበያው እንዲወሰን ተደርጓል። ይህ መደረጉ ከውጭ ምንዛሪ አቅርቦት ጋር በተያያዘ ሊያስገኝ የሚችለው ጠቀሜታስ ምንድን ነው?
እንግዲህ አቅርቦቱ እንዴት ይጨምራል? Practical በሆነ ነገር ነው ማውራት ያለብን። አቅርቦቱን የሚጨምሩት ሶስት ዋና ዋና ነገሮች አሉ። አንደኛው በትይዩ ገበያ ወይም በ black market እና በ formal market መካከል ያለው ልዩነት በጣም ብዙ ስለነበረ አንደኛው የኢትዮጵያ የዶላር ወይም የዩሮ ምንጭ ወይም የውጭ ምንዛሬ ምንጭ ምን ነበረ? የዲያስፖራ remittance ነበረ። ቅድም እንዳልነው ዲያስፖራ በአብዛኛው በ black market ሲልክ ነበረ። ለምን ቢባል ልዩነት ስላለው። ስለዚህ ዋናው ገበያ የባንኮቹ ገበያ ወደ black market ሲቀርብ የበለጠ ያገኛሉ ማለት ነው አይደል? የበለጠ ሲያገኙ ምን ይበረታታሉ? እነዛ ሰዎች በ formal market ይበረታታሉ ማለት ነው። ሁለተኛው ሌላው አቅርቦት የሚጨምረው ነገር ምንድን ነው? ብሔራዊ ባንክ ከአሁን በፊት በነበረው አሰራር 50% የሚሆነው የውጭ ምንዛሬ፣ በኤክስፖርት የምናገኘው ውጭ ምንዛሬ ወደ ብሔራዊ ባንክ ይሄድ ነበረ። አሁን commercial ባንኮቹ ጋር ነው የሚቀረው። ያ ማለት በ50% እንግዲህ 50% በጣም ብዙ ነው አይደል? በ50% commercial ባንኮቹ ላይ ያለው ገንዘብ ይጨምራል። ያ ሲጨምር አቅርቦቱ ጨመረ ማለት ነው አይደል? እንዲያውም ብሔራዊ ባንክ ምንድን ነው ያለው? ለጊዜው ነው እንጂ 50% ራሱ ባንክ ይቀር የሚባለው፣ በሂደት ደግሞ 100% የራሳቸው የአስመጪዎቹ ይሆናል። ከዛ አስመጪዎቹ የላኪዎቹ ማለት ነው። ላኪዎቹ ምን ያደርጋሉ? ከባንክ ጋር ተደራድረው በገበያ ዋጋ ይሸጡለታል። ይሄ ትልቅ incentive ነው። እነዚህ ነገሮች ሲደመሩ formal market ኡ ላይ ያለውን reserve ይጨምሩታል። በዚህ ምክንያት አብዛኛው ሰው ከ formal market ኡ ጋር deal ያደርጋልና የውጭ ምንዛሬ ምንጫችንም ያድጋል ማለት ነው።